የዓለም መሪዎች ለአዛውንቱ ሰው ምስጋናቸውን አቅርበውላቸዋል። መሪዎቹ ምስጋና ያቀረቡላቸው ሰው የአሜሪካው ፕሬዚደንት ጆ ባይደን ናቸው። ባይደን ምስጋና ያገኙት ደግሞ ከ2024ቱ ፕሬዚደንታዊ ምርጫ ፉክክር ማቋረጣቸውን ተከትሎ ነው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሰውኛ ባህሪ ሆኖባቸው እንጂ የዕድሜውም ይሁን የጤናቸው ጉዳይ እንኳንስ ለሁለተኛ የምርጫ ዘመን ቀርቶ ለመጀመሪያውም ተገቢ አልነበረም በሚል ሐሜቱና ወቀሳው ሲወርድባቸው እንዳያልፍ የለም። 4 ዓመታት አልፈው ዛሬ ለዳግም የምርጫ ፉክክር እችላለሁ ሲሉ የምረጡኝ ዘመቻቸውን በየግዛቶቹ ማድረጋቸው ይታወቃል። አሜሪካውያን ከፊሉ ሲስቁባቸው፣ ገሚሶቹም ሲያሽሟጥጧቸው የምርጫ ዘመቻቸውን ብቻም ሳይሆን የፓርቲያቸውን የዴሞክራቶችን የእጩነት ውክልና ሙሉ በሙሉ ማግኘት የቻሉ ሰው ናቸው። ይሁንና ታዲያ ባይደን ያንን ቢያገኙም ከዕድሜ መግፋት ይሁን ከጤና ጉድለት ባይታወቅም ብዙውን ነገር እርስት እያደረጉት መታየታቸው ለእኒያ ለሚስቁባቸውና ለሚያሽሟጥጧቸው አካላት ተነባቢ አድርጓቸዋል። ባይደን በጦፈ የቴሌቪዥን ትዕይንት ከትራምፕ ጋር በፉክክር ላይ ሳሉ እንቅልፋቸውን በሸለብታ ማጣጣማቸው በረዥም ጉዞ የመድከማቸው ነገር እንደሆነ ቢገልጡም ከምርጫ ተፎካካሪያቸው ትራምፕ የወረደባቸው የቃላት ውርጅብኝ ብቻም ሳይሆን ሳቁም ይጥላቸዋል ነው የተባለው። ዛሬ ደግሞ ትራምፕ በሰጡት አስተያየት ባይደን በአሜሪካ ፕሬዚደንቶች ታሪክ እጅግ አስከፊ ሰዓትን ያሳለፈ ብለው ተችተዋቸዋል። ሌላውና ከክፉ የትዝብት እንሽርት ላይ የጣላቸው ደግሞ በዚያ ከአውሮፓኑ ሐምሌ 9 እስከ 11 በዚያው በዋሽንግተን በተካሄደው ኔቶ ስብሰባ ላይ በጣም በርካታ የዓለም መሪዎች በተሰባሰቡበት መድረክ ላይ የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን ፑቲን ብለው መጥራታቸውና ምክትል ፕሬዚደንቷን ወይዘሮ ካማላ ሃሪስንም ትራምፕ ብለው የመጥራታቸው ነገር በአሜሪካኑ ዘንድ ባይደንን እሰው ፕሬዚደንት ሆነው ዳግም ከሚቀጥሉ ግመል በመርፌ ቀዳዳ ብትሾልክ ይቀላልን በምሳሌ አስነግሮባቸዋል። ከዚያን ጊዜ ወዲህም በተደጋጋሚ ባይደን ከምርጫ ፉክክሩ አቋርጠው እንዲቀመጡ ከገዛ ፓርቲያቸው አካላት ወቀሳም ትዕዛዝ አዘል ማሳሰቢያም እንደደረሳቸው አይዘነጋም። ባይደን ነገሩን ሲያብላሉትና ከልባቸውም ካጠገባቸውም ካሉ አካላት ጋር ሲመክሩ ቆይተው ትናንትና ግን የመጨረሻውን ተንፍሰውታል። ከምርጫ ፉክክሩ መውጣታቸውን አስታውቀዋል። ባይደን ከምርጫ ፉክክሩ አቋርጠው ሲወጡ ከአውሮፓውያኑ 1968 ጀምሮ የመጀመሪያው ፕሬዚደንት ያደርጋቸዋል። ጆ ባይደን በዚህ መልኩ ከምርጫ ፉክክሩ የመውጣታቸው ነገር ታዲያ በውጭ ፖሊሲያቸው በአንዳንዶች ተራማጅ በሌሎችም አወዛጋቢ የሚባሉትን ሰው ዶናልድ ትራምፕን በምርጫ ፉክክሩ ሂደት ባሻቸው መጠን እንዲጋልቡ መሰናክሉን ሁሉ ይጠርግላቸዋል ነው የሚባለው። ባይደን የምርጫ ፉክክሩን ካቋረጡ በኋላ ደግሞ የዴሞክራት ፓርቲዋን እጩ የመጀመሪያውን ስፍራ የያዙት ምክትል ፕሬዚደንቷ ወይዘሮ ካማላ ሃሪስ ቢሆኑም ሴትዮዋ ግን ከብዙ ችግሮቻቸው ውጭም በአውሮፓና በእስያ ብዙም እውቅናና ተቀባይነታቸው ያን ያህል አይደለምና የእሳቸውን ነገር እንጃ የሚሉት ህልቆ መሳፍርት የላቸውም ነው የተባለው። በጣም በርካታ የዓለም መሪዎች ምንም እንኳን በስልጣናቸው ዘመን ያለ እርሶ እያሉ ሲያረግዱላቸው የነበሩቱ ሳይቀሩ ከምርጫ ፉክክሩ ማቋረጣቸውን ያወደሷቸው መኖራቸውን የተገለጠው። በዚህም ረገድ የአውሮፓና የመካከለኛው ምስራቅ ቀጠና እንዲሁም የኢንዶ ፓሲፊክ ቀጠና መሪዎች ባይደንን እሰይ አበጁ ካሏቸው የግንባሩን ስፍራ ይዘው ይገኛሉ ነው የተባለው። በአውሮፓ የአሜሪካዋ ብርቱና የቅርብ አጋር ሀገሯ እንግሊዝ በጠቅላይ ሚኒስትሯ ኬር ስታርመር አንደበት የባይደንን ውሳኔ ማክበሯንና ወደፊትም የፕሬዚደንትነታቸው የስልጣን ዘመን መጨረሻ ድረስ አብረው ለመቀጠል መዘጋጀታቸውን አስታውቀዋል። ስታርመር አሉ ባይደን ለአሜሪካና ለሕዝቦቿ ይበጃል ያሉትን ወስነዋል ነው ያሉት። የጀርመኑ መራሄ መንግስት ኦላፍ ሾልዝም እሶ ኔቶን በጠንካራ መሰረት ላይ ያቆሙና የመሩ ነገር ግን ደግሞ እስከሰሩበት ድረስ ሰርተው ለቀጣዩ ምርጫ አልመጥንም ያሉ ጠንካራና አዋቂ ሰው ነው ያሏቸው። የፖላንዱ ጠቅላይ ሚኒስትር ዶናልድ ታስክ በበኩላቸው በሕይወት ዘመን ለመወሰን አስቸጋሪ የሆነውን ውሳኔ የወሰኑ ሰው ሲሉ አድንቀዋቸዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪም ባይደንን ትልቅ ውሳኔ የወሰኑ ሰው፣ አሉና ለዩክሬን ያልተገደበ ድጋፋቸውን ያደረጉ ብለዋቸዋል። የአይርላንዱ ጠቅላይ ሚኒስትር ሲሞን ሃሪስም ሀገራችን በከፋ ሁኔታ ውስጥ ሳለች በተለይም ሰላሟ ይረጋገጥ ዘንድ ረድተውናል። ባይደን ታላቅ አሜሪካዊ ሲሆኑ ነፍሳቸው ግን አየርላንድን የምትወድ ናት ሲሉ አድናቆታቸውን ገልጠውላቸዋል። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ፣ የቼክ ጠቅላይ ሚኒስትር ፒተር ፊያላ፣ የኢዝራኤሉ ፕሬዚደንት አይዛክ ሄርዞግ፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ የብራዚሉ ፕሬዚደንት ሉዊዝ ኢናሲዮ ዳ ሲልቫ፣ የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ፣ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ፣ የደቡብ ኮሪያው ፕሬዚዳንት ዮንሱክ የኦል የባይደንን ከ2024ቱ ፕሬዚደንታዊ ፉክክር አቋርጦ መውጣት ያወደሱ መሆናቸው ተገልጧል። የባይደንን ከምርጫ ፉክክሩ አቋርጦ መውጣት ዜና በመስማት የመጀመሪያዋ ሰው ምክትል ፕሬዚደንቷ ወይዘሮ ካማላ ሃሪስ ናቸው። ባይደን ስልክ ደውለው ነው ለወይዘሮ ካማላ ሃሪስ የነገሯቸው ይላል ዋሽንግተን ፖስት በዘገባው። ባይደን በዋይት ሀውስ ካሉት የልብ ወዳጆቻቸውና ወዲያም የሚስጥር ተጋሪዎቻቸው ከጄፍ ዜንትስና ከምርጫ ዘመቻ መሪያቸው ጄን ኦማሌይ ዲሎን ጋር ፊት ለፊት መምከራቸውን የተሰማው። በዋይት ሀውስ ያለው መላው ሰራተኛ የባይደንን ከምርጫ ፉክክሩ አቋርጦ መውጣት አመሻሹን ሰምቶ ገሚሱ ጉድ ሲል፣ ከፊሉ ደግሞ አበጁ ባይደን ሲላቸው ማደሩም ነው የተሰማው። ባይደን ከዳግም ምርጫ አቋርጠው የመውጣታቸው ነገር ለሩሲያ ትልቁ ጨለማና መሰናክል መነሳትም መገፈፍም ሆኖ ነው የተገለጠላት። ቻይናም ብትሆን በተመሳሳይ። በእርግጥ ግን ለቻይና ባይደንም ቀጠሉ፣ ትራምፕም መጡ። በተለይም በታይዋን ደሴትና በደቡብ ቻይና ባህር ጉዳይ የሚለወጥ ነገር የለም። በቀጣይ ህዳር 5 ፕሬዚደንታዊ ምርጫ ትራምፕ የሚያሸንፉ ከሆነ የዩክሬንን ጦርነት የሚያስቆሙት ያህል አድርገውታልና ያ የሚጠበቅ ይሆናል። የሪፐብሊካን ፓርቲው አካላት በበኩላቸው እንደቀደመው የትራምፕና የሂላሪ ክሊንተን የምርጫ ዘመን የመጨረሻዎቹ ቀናት አያሆሆ ማታ ነው ድሌንም መጨፈር ይዘዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንዲያ ቱዴይን፣ ቮይስ ኦፍ አሜሪካን፣ ጋልፍ ቱዴይን እና ዋሽንግተን ኤግዛማይነርን ተጠቅመናል።